ይገባል። ያመነ ሰው ጩኽና አሜን በል በኢየሱስ። ኢየሱስ ጌታ ነው። ዛሬ ወዳጅ ያጣችሁ፣ ዘመድ ያጣችሁ፣ በግራ በቀኝ መግቢያቸው ሁሉ የጨለመባችሁ ሰዎች፣ ማን ይደርስልኛል የምትሉ ሰዎች ዛሬ ቃል ይዤ መጥቻለሁ። በቃ ረዳት ያጣችሁ ሰዎች፣ ግራ ስታዩ ቀኝ ስታዩ ነገር ሁሉ ጨለማ ሆነባችሁ ሰዎች ሁሉ ጀርባ የሰጣችሁ ሰዎች ዛሬ እነግራችኋለሁ። አረ ያመነ አሜን በል። እነግራለሁ ዛሬ የነገስታት ንጉሥ በአንተ ነገር ላይ ዛሬ ጣልቃ ይገባል። እነግራለሁ ሰዎች አንደርስም ያሉት ለምክንያት ነው። ዋናው ዛሬ ከአንተ ጋር ይገናኛል። ጩና እስኪ አሜን። ኢየሱስ ጌታ ነው። አጠገብ ያለው ያዝ፣ አሁንም ያዘውና ዛሬ በዚህ ምሽት በል እስኪ፣ በአንተ ነገር ላይ በል እስኪ የእግዚአብሔር ኃይል በል እስኪ ይገለጣል በል እስኪ። አሜን አትልም ወይ? አሜን አትልም ወይ? ዛሬ እነግራለሁ በጌታ በኢየሱስ በስፍራችሁ ላይ በጣም የሚገርም፣ በጣም እግዚአብሔር ብዙ ተስፋ ቃል እያላችሁ፣ ብዙ ኪዳን እያላችሁ፣ በጣም የሚገርም በመቀመጥና በጣም የሚገርም ስፍራ ላይ የቆያችሁ ሰዎች ዛሬ መቀመጥ ያበቃል። እግዚአብሔር እናንተን ያራምዳችኋል። ያመነችውና አሜን በል በኢየሱስ እያልኩ ያለው ወደ ኪዳኔ ከዚህ በኋላ ትራመዳለህ። እግዚአብሔር ወደ ያለሽ ቦታ በኢየሱስ ትራመጃለሽ። ከዚህ በኋላ መታሰር በቃ፣ መያዝ በቃ። የእግዚአብሔር ኃይል አንተን ያወጣዋል። አጠገብ ያለው ያዘውና የሰማውን ዜና ሁሉ የሚገለብጥ የእግዚአብሔር ኃይል። በቃ ብዙ ነገር ሰምታችሁ ሊሆን ይችላል። አይሆንልም፣ አይሳካልም። ጠላት ብዙ ነገር በጆሮአችሁ ሹክ ብሎ ይሆናል ነግሮባችሁ ሊሆን ይችላል። ዛሬ እነግራለሁ፣ ጠላት ያወጀው አዋጅን የሚገለብጥ የእግዚአብሔር ኃይል ይገለጣል። ዛሬ ሟርተኛው ከሚሟርት ሟርት በላይ የሆነው የእግዚአብሔር ኃይል ይገለጣል። ደጋሚ ነው ከደጋሚ ከሚደግም በላይ የሆነው የእግዚአብሔር ኃይል ዛሬ ይገለጣል። የጨለማ መንግስታትን በኢየሱስ የሚያስለቅቅ የእግዚአብሔር ኃይል ይገለጣል። ለመራመድና ለመሄድ የምትፈሩ ሰዎች ዛሬ ወደፊት የሚገፋችሁ አንድ ኃይል ከሰማይ ይመጣል። ኢየሱስ ጌታ ነው። አጠገብ ያለው ያዘውና ዛሬ በዚህ ምሽት በል እስኪ መራመድ ይሆናል በል እስኪ፣ መቀመጥ በቃ በል እስኪ። በቃ በዚህ ምሽት በዚህ ነው፣ በዚህ ርዕስ ነው የማወራላችሁ። አሜን ነው ወይ? አሁን እንድገም እስኪ፣ መቀመጥ በቃ መራመድ ይሆናል በል እስኪ። ምን ይሆናል? ምን ይሆናል? ምን ይሆናል? ምን ይሆናል? አሜን አትሉ ወይ? ትራመዳለህ ማለት ምን ማለት ነው? በጣም ነገር አሁን እዚህ ጋር የቆመ ሰው የሚራመድ ሰው በቦታው አይገኝም። አልፎ ይሄዳል። አሜን አትሉ ወይ? ቆመ ማለት ቆመ ማለት ነው። ይራመዳል ማለት ይሄዳል ማለት ነው። ዛሬ ከዚህ በኋላ መቆም አይሆንም። የሚያራምድ የእግዚአብሔር ኃይል ይገለጣል። እሺ፣ እንዲህ በሚል ርዕስ ነኝ ዛሬ መቀመጥ አይሆንም፣ መራመድ ይሆናል። ከበሽታ ወደ ፈውስ ትራመዳላችሁ። ከማጣት ወደ ማግኘት ትራመዳላችሁ። በኢየሱስ ይኸው ልንገራችሁ፣ እግዚአብሔር ኃይል እናንተን ከዚህ ምሽት ጀምሮ ያራምዳችኋል። አሜን በሉ፣ ተቀበል በኢየሱስ። ነገሩን ይዞ ይሄዳል በልስ፣ በረከቱን ይዞ ይሄዳል በልስ፣ ፈውስን ይዞ ይሄዳል በልስ። አሜን አትልም ወይ? አሜን አትልም ወይ? ታምናለህ? ታምናለህ? ያው ነገር የዘር መንዘር መርገም ሊሆን ይችላል፣ ድግምት ሊሆን ይችላል፣ በኢየሱስ ሟርት ሊሆን ይችላል። አንተን እስካሁን ጊዜ እንዳትራመድ ያው ነገር አንተን ገድቦ ይዞ ሊሆን ይችላል። ዛሬ የሚመጣው የእግዚአብሔር ኃይል አንተን ያራምዳል። እስኪ እግሬ አንሳና ከዚህ በኋላ እራመዳለሁ በል እስኪ። አሜን አትልም ወይ? ስራ ያጣችሁ ወደ ስራ ማግኘት ትራመዳላችሁ።
የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 በጌታ በኢየሱስ ስም አነባለሁ። ከዚህ በኋላ የአይሁድ በዓል ነበረ።
ከዚህ በኋላ
ኢየሱስም ወደ ኢየሩሳሌም መጣ።
ኢየሱስም ወዴት መጣ? ወደ ኢየሩሳሌም ምን ሆነ? መጣ። እስኪ መጣ በሉ ከእኔ ጋር። ዋ ዋ ዋ ዋ፣ ጌታ ዛሬ ይመጣል።
አሜን።
ኧረ እኔ ልንገር፣ ይኸው ልንገር፣ ሰዎች ቃሉን ሲነገር በብሉይ ኪዳን ይሁን በአዲስ ኪዳን ይሁን የተሰበከ ቃል የሆነ ቃሉ በዛ ዘመን የሚሰራ የሆነ ሰርቶ ያለፈ ቃል አድርጎ ነው የሚያስበው። No, no, no፣ እኔ እንደዛ አይደለም የሚቀበለው። ነገር ይቀይራል።
አሜን።
እሺ።
በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች።
በኢየሩሳሌምም
አምስትም መመላለሻ ነበረባት።
አምስት መመላለሻ ምን ነበረባት? እሺ።
በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ
የውሃው ምን መንቀሳቀስ ምን እያደረጉ? እየጠበቁ።
እናንተ አሁን የእግዚአብሔር ኃይል እንደሚፈውስና እግዚአብሔር ነፃ እናንተ አሜን ብላችሁ ተቀብላችሁ ስራ በር እንደሚከፈት አይደለም። አሜን ብላችሁ እንደተቀብላችሁ ከኤችአይቪ፣ ከካንሰር፣ ከኩላሊት፣ ከልዩ ልዩ በሽታ እንደምትፈወስ አይደለም። በዛ ዘመን የሚሆነው እቺ ቤት በጣም የሚገርም ቤተሳይዳ ወይም አምስት መጠጊያ ወይም መመላለሻ በር ያላት፣ በጣም የሚገርም በዛ ቦታ ላይ የሚገቡ ሰዎች በጣም የሚገርም እንደዚህ ነው። በጣም መልአኩ መጥቶ ውሃው ምን ሲያደርግ ሲያናውጥ ቀድሞ የገባ ሰው ብቻ ነው የሚፈወሰው። እዛ በኋላ የተኛ ሰው ሁሉ አይፈወስም። ቀድሞ ምን የሆነው የሚፈወሰው? የገባ ሰው ነው የሚፈወሰው። አሁን ደግሞ ነገር ተቀየረና ቀድሞ የገባ ሰው ሳይሆን ቀድሞ ያመነ ሁሉ ይቀበላል።
አሜን።
ኧረ አሜን አትልም ወይ? ለአንተ እኮ ነው የምነግረው። አሜን አትልም ወይ? ያው ነገር ዛሬ የሚናወጥ ያው ነገር የሚናወጥ ውሃ የለም። የሚናወጥ የእግዚአብሔር መንፈስ አለ። አንተ አሜን ብለህ ስትቀበል ያንተ ነገር ይቀይራል። እሺ።
በሽተኞችና ዕውሮች፣
በሽተኞችና ደግሞ ዕውሮች፣ አንካሶችም፣
አንካሶችም፣ ሰውነታቸውም የሰለለ
ሰውነታቸው እየሰለለ ብዙ ሕዝብ ፈውስ ፍለጋ ይተኙ ነበረ።
ብዙ ሕዝብ ይተኙ ነበር።
ለዚህ በዚህ ቦታ ላይ የሚተኙ ሰዎች የሚመጡ ሰዎች ብዙ በርካታ የሆኑ ሰዎች ይመጣሉ። በዛ ቦታ ላይ የሚመጡ ፈውስ ፍለጋ ነው የሚመጡት። በውሃው ዳር ላይ ተኝቶ በጣም የሚገርም መልአክ መጥቶ ውሃው ወዲያው ማናወጥ በጀመረ ጊዜ ወዳጅ ያለው ሰው፣ ዘመድ ያለው ሰው፣ አቅም ጉልበት ያለው ሰው፣ አስታማሚ ያለው ሰው ተሸክሞ ወዲያው ውሃ ውስጥ ምን ያደርጋሉ? ይጥላሉ። ለዚህ ይሄ ሰው የሚረዳ ሰው ያለው ሰው መልአክ ደግሞ ሲያናውጥ ቁጭ ብሎ የጠበቀ ሰው ነው የሚፈወሰው። ሌላ ሰው አይፈወስም። በዚህ ቦታ ላይ የምናየው ወዳጅ የሌለ፣ ዘመድ የሌለ፣ ማንም የሌለ፣ ሰው ሁሉ የደከመ ብቻው የነበረ አንድ ሰው እናያለን። ዛሬ እንዲህ ይላል፣ ወዳጅ ዘመድ ማንም ያንተ ነገር ተስፋ ቆርጦ ሊሆን ይችላል። አንተ አትረባም አትጠቅምም ብሎ ሊሆን ይችላል። አንተ ራስህ የራስህ ነገር ግምት ሰጥተህ ሊሆን ይችላል። ዛሬ እነግርሃለሁ፣ አንተ በጌታ ታመን፣ ዋናው ዛሬ ከአንተ ጋር ይገናኛል። ኧረ አሜን አትልም ወይ? አጠገብ ያለው ሰው መራመድ ይሆንልሃል በለስ። እሺ።
አንዳንድ ጊዜ የጌታ መልአክ
አንዳንድ ጊዜ ይኸው ነገር ሁሌ አይደለም። እንደኛ አሁን ሁሌ church አለ፣ እዛ church አለ፣ እዚህ church አለ ማለት ፈውስ ሁሉም ቦታ አለ። ግን በዛ ዘመን ሁሉም ቦታ አንዳንድ ጊዜ በዛች ውሃ ዳር አንዳንድ ጊዜ ነው ፈውስ የሚገኘው። ሁሌ አይደለም የሚገኘው። አንዳንድ ጊዜ መልአክ ቀልድ አያውቅም። Serious ነው። በቃ ያናውጣል፣ ሰዓቱ ሲያልቅ ጥሎ ይሄዳል። እባክህ እኔ ሰው የለኝም ብል አይሰማም። ውሃው ደግሞ በቃ በተወናወጠ ጊዜ በቃ እዛ ውሃ ውስጥ ውሃው ነውጡ ካቆመ በኋላ ቢገባ መፈወስ አይችልም። ለዚህ ለቂት ውሃው መልአኩ ምን ሲያደርግ ሲያናውጥ ቀድሞ የገባ ሰው ምን ይሆናል? ይፈወሳል። ዛሬ እነግርሃለሁ፣ ነገር እንድትፈወስ ትፈልጋለህ? እጅህን አንሳ። ነገርሽ ይፈወስ፣ ነገር ይፈወስ፣ ታሪክ ይቀየር፣ ያንተ ነገር ይለወጥ። ዛሬ የሚያምኑ ሰዎች እጆቻችሁ ከፍ አድርጉ። በኢየሱስ አሜን ብለና ተቀበል። ዛሬ ያንተ ነገር በኢየሱስ መልካም ይሆናል። ዛሬ ነገርሽ በኢየሱስ ይፈወሳል። ዛሬ በጌታ በኢየሱስ የቀጠረልሽ ዋናው የቀጠሮ ባለቤት ከዋናው ጋር ትገናኛለሽ። ዛሬ በአንቺ ነገር ላይ ዋናው ራሱ ይወርድልሻል። እሺ፣ እዚህ ጋር አንድ መገለጥ መጣ። ለካ አንዳንድ ሰዎች መልአክ ሲያናውጥ ለካ እዛ ቦታ ላይ ሲፈወስ ብዙ ሰዎች ተፈውሶ የሄዱ ሰዎች አሉ። በዚህ ቦታ ላይ ደግሞ አንድ ሰው አለ፣ በመልአክ እርዳታ ያልተፈወሰ ሰው፣ ወዳጅና ዘመድ ያጣ ሰው እናያለን። እሺ፣ ቀጥል እስኪ።
አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ
አንዳንድ ጊዜ የጌታ መልአክ ወደ መጥመቂያው ምን ወርዶ ምን ያደርግ ነበረ?
ውሃውን ያናውጥ ነበር።
ውሃውን ያናውጥ ነበረ።
ከእንግዲህ ውሃው መና
ከእንግዲህ እሺ።
በመጀመሪያ የገባ
በመጀመሪያ ምን የሆነ የገባ፣ እሺ።
ከማናቸውም ካለበት ደዌ
ከማናቸው ካለበት ደዌ ጤናማ ምን ይሆን ነበር?
ጤናማ ይሆን ነበር።
ይሆን ነበረ፣ ይፈወስ ነበረ። እሺ።
በዚያም ከ38 ዓመት ጀምሮ
በዚያም ከ38 ዓመት ጀምሮ
የታመመ አንድ ሰው ነበረ።
ምን የሆነ ሰው? የታመመ። ስንት ዓመት? ስንት ዓመት? ዋ ዋ ዋ ዋ! ያው እዚህ ጋር መገለጥ ያለው ለካ አንዳንድ ሰዎች በመልአክ እርዳታ ይፈወሳሉ። አንዳንድ ሰዎች በመልአክ እርዳታ ሳይሆን ደግሞ ለአንዳንድ ሰዎች ዋናው ራሱ ይወርዳል። ዛሬ እነግርሃለሁ በጌታ በኢየሱስ ብዙ ድምፅ ሰምተህ ሊሆን ይችላል። ብዙ አማራጮችን ጠብቀህ ነገሮች ሁሉ ላይሳካሉ ሊሆን ይችላል። ሞክረህ ላልተፈጸመብህ ሊሆን ነገሮች ሊሆኑ ይችላል። ዛሬ እነግርሃለሁ ዋናው ዛሬ በአንተ ነገር ይወርድልሃል። ጩና እስኪ ዋናው ይወርዳል በል እስኪ። ጩና እስኪ ዋናው ይወርዳል በል እስኪ። እሺ።
ጊዜ
ዋ ማን አየ? ኢየሱስ። ይህ ሰው ምን ሆኖ ተኝቶ ባለ ጊዜ ምን አደረገ? ባየ ጊዜ፣ እሺ።
እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ።
እስካሁን ብዙ ጊዜ እንዲሁ እንደነበረ። ሰውየው ፈውስ ይፈልጋል፣ ግን ፈውስ ማግኘት አልቻለም። ውሃው መጥቶ ሲያናውጥ፣ ውሃው የሚናወጥ ሁሌ አይደለም፣ አንዳንድ ጊዜ ነው ውሃው የሚናወጠው። ውሃው ሲናወጥ ደግሞ መፈወስ የሚችሉ ሰዎች ምን አይነት ሰዎች ናቸው ካላችሁ፣ ወዳጅ ያለው ሰው፣ ዘመድ ያለው ሰው፣ ሰዎች ተሸክመው ወዲያው መጣል የሚችሉ ሰው። በጣም የሚገርም በዛ ሰዓት የትኛው ካለው በሽታ መፈወስ ምን ይችላል። ይህ ሰው ግን ወዳጅ የለም፣ ዘመድ የለም፣ ማንም የለም። ለብዙ ዓመታት ውሃው ዳር ምን ሆኗል? ተኝቷል። ስንት ዓመት? 38 ዓመት። ዛሬ እነግርሃለሁ፣ በቤትና በሕይወቴ ላይ ዘመናትን ያስቆጠረ በአንተ ችግር ላይ በጌታ በኢየሱስ በዚህ ምሽት ላይ እነግርሃለሁ፣ ዋናው ራሱ በነገሬ ላይ ይወርዳል። አረ የኔ ነው የሚል አሜን በል በኢየሱስ ስም። ዛሬ በዚህ ምሽት ሰራዊት ጌታ እግዚአብሔር በአንቺ ነገር ይወርዳል።
አሜን።
ዛሬ በዚህ ምሽት የአንተ ነገር ላይ ይወርዳል።
አሜን።
በዚህ ምሽት ጀምሮ በየሰራዊት ጌታ እግዚአብሔር በአንቺ ነገር ላይ ይወርዳል። ጩና እስኪ ይወርዳል በል እስኪ። እሺ።
ልትድን ትወዳለህን አለው።
ምን ይላል? ያው 38 ዓመት ሁሉ ፈውስ እየጠበቀ ያለው ሰው ከተቀመጠ አንተ ሰው ልትድን ዘንድ ትፈልጋለህ ወይ ተብሎ ይጠየቃል። ሰውየው የሚያውቀው መልአክ ውሃውን ሲያናውጥ ቀድሞ የገባ ሰው እንደሚፈወስ ነው እንጂ የሚያውቀው በአካል ወርዶ ልትድን ዘንድ ትፈልጋለህ ወይ የሚል ድምፅ ማንም እስካሁን ጊዜ በዛ ቦታ ተጠይቆ አይታወቅም። ሰውየው የሚያውቀው ውሃው ሲናወጥ ወዳጅ ያለው ዘመድ ያለው ሰው እጁ እግር ይዞ ውሃው ላይ ሲጥል ሲፈወስ ድኖ ወደ ቤት ሲሄድ ብቻ ነው የሚያየው እንጂ ወርዶ ማንም ሰው ልድን ዘንድ ትፈልጋለህ ወይ ተብሎ ተጠይቆ አይታወቅም። በዛ ውሃ ዳር ላይ ሕግን አይደለም። ዛሬ እነግርሃለሁ፣ ሰራዊት ጌታ እግዚአብሔር አንተ ሕግን ሽሮ በኢየሱስ ነገር ይሰራል።
አሜን።
ያው ነገር አንተ በጠበቀው dimension ሳይሆን በልዩ dimension እግዚአብሔር በሕይወት ላይ ይገለጣል። እግዚአብሔር ነገርሽን በኢየሱስ በታላቅ ታምራት ይቀይራል። አረ የኔ ነው የሚል ሰው አሜን አትልም ወይ?
ድውዩም ጌታ ሆይ፣ ውሃው በተናወጠ
እሺ። መናወጥ ከተቻለ ጊዜ፣ ውሃው መናወጥ በተቻለ ጊዜ ቀድሞ የገባ ሰው ምን ይሆናል? ይፈወሳል። ለዚህ መናወጥ ያስፈልጋል። ውሃው እስከሚናወጥ ድረስ ምንም ሰው ማንም ሰው ምን ይሆናል? ይጠብቃል። ለዚህ ሰው ደግሞ ውሃ መናወጥን አያስፈልግም። ጌታ ራሱ ወረደ። መልአክን የሚያዝዝ ዋና የመላእክት አዛዥ የሆነ ኢየሱስ መጣ። ዛሬ እነግራለሁ በጌታ በኢየሱስ ስም ነገርን በጠበቀው dimension ሳይሆን ባልጠበቀው dimension እግዚአብሔር በነገር ላይ ይገለጣል። ሰውየው የሚያውቀው ውሃው ሲናወጥ ቀድሞ የገባ ሰው እንደሚፈወስ ነው የሚያውቀው። አሁን የሰውየው የመጣው ውሃው የሚያናውጥ ሳይሆን ውሃው እንደሚናወጥ እንዲያናውጥ የሚያዝዝ ዋናው መጣ። እሺ።
በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም።
እሺ፣ የለኝም፣ ሰው የለኝም አለ። ሰው የለም። 38 ዓመት ሁሉ ሲኖር ወዳጅ ዘመድ ነበረ። ሰው ግን ጥሎ ሄዶ ተስፋ መቁረጥ። ዛሬ ወዳጅ ያጣችሁ ዘመድ ያጣችሁ ሰዎች፣ በእናንተ ነገር ተስፋ የቆረጣችሁ ሰዎች እነግራችኋለሁ፣ ተስፋ አትቁረጡ። ዋናው ይወርዳል። አረ የሰማ ሰው ነው የለ። ዋናው ይመጣል። ጩና እስኪ ዋናው ይመጣል በል እስኪ። Niyo ta issibaa odoo? Ha saatiyappe doommin aaye ishaa kushiyappe, dabbo kushiyappe dariya Xoossaa kushee ne bollan qonccana. Yeekkido peena gidana, yeekkidaagaa miichchiya Xoossay neekko yaana. Guuxxidaagaa bonchchiya Xoossay neekko yaana. Kawuyyidaagaa xoqqu oottiya Xoossay neekko yaana. Kawuyyo peena gidana, yeekko peena gidana, hagaappe sinttan Xoossay nebaa xoqqu oottanawu neekko hachchi qamma yaana. Waassada amen gays. እሺ።
ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት።
ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞ ይወርዳል አለ። እኔ እየመጣሁ ነው፣ ግን አቅም የለኝም። ሌላ ግን ወዳጅ ያለው ዘመድ ያለው ቀድሞ ይወርድና ምን ይሆናል? ይፈወሳል ብሎ ነገረ። ዋሳ ኩራ ባቻና ዲና ሞላ ባስ አጠገብ ያለው ያዘውና ዛሬ ባንተ ነገር ላይ ሰራዊት ጌታ እግዚአብሔር ይወርዳል። አሜን አትልም ወይ? ነገር ሁሉ ጨለማ ሆነባችሁ ሰዎች፣ ነገሮቻችሁ ሁሉ ጨለማ የመሰላችሁ ሰዎች፣ በግራ በቀኝ የሰው እርዳታ የምንም እርዳታ ፈልጋችሁ ያጣችሁ ሰዎች ዛሬ እነግራለሁ በጌታ በኢየሱስ ስም ዛሬ በአንተ ነገር ላይ መልአክ አይደለም የሚታዘዘው፣ ዋናው ራሱ ዛሬ በአንተ ነገር ይወርዳል። እሺ።
ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው።
ኢየሱስም ዋ ኧረ አሜን በል በኢየሱስ። ኧረ አሜን በል በኢየሱስ። ዛሬ እነግራለሁ። እስኪ አምጣ ያ ወንበር። ያው ልንገራችሁ። በቃ ሰው አለ ልድን ዘንድ ትፈልጋለህ ወይ አለ። ሰውየው 38 ዓመት ሁሉ በውሃው ዳር ላይ ፈውስ እየፈለገ ያለው ሰው ልድን ዘንድ ትፈልጋለህ ወይ ተብሎ አይጠየቅም። ሁለተኛው እንደዚህ አለ፣ አልጋን ተሸክምና ተነስና አልጋን ተሸክምና ምን ሁን ሂድ አለ። አሜን አትልም ወይ? ዛሬ አሜን ተቀበል። ዛሬ ነገርን ተሸክመህ ከዚህ ቤት ትወጣለህ። ለዘመናት የተዘጋ ነገር በኢየሱስ ተከፍቶ ዛሬ ትወጣለህ።